የዛሬ 4 ዓመት ገደማ ነበር እንደዚሁ ተመክረው ተዘክረው አሻፈረኝ ብለው የጨረባ ምርጫ ያካሄዱት። የዛሬ 4 ዓመት ገደማ ነበር ሽማግሌ ገፍተው ለንግግር የተቀመጠ ጠረጴዛ ገልብጠው ሕገ መንግስት ንደው የገዛ ህዝባቸውን የማገዱት። ያው እነ ጨርስ ይላሉ ድም ከ4 ዓመት በኋላም ከትናንት መማር ተስኗቸው ዛሬን ማስተካከል አቅቷቸው ነገን ዳግም ሊያበላሹ የጨረባ ጉባኤ አካሂደው ጨርሰዋል። የስልጣን ጥማቸውን በህዝብ ደም የሚቆርጡ፣ ጠረጴዛ ለውስኪ መደርደሪያነት እንጂ ቁጭ ብሎ ለመወያያ የተሰራ ያልመሰላቸው የታሪክ ተወቃሾች ዛሬም የጦርነት አየር እያናፈሱ ነው። አንድ ባስ የማይሞሉ መሰሎቻቸውን በሰፊ አዳራሽ ሰብስበው የሚፈልጉትን ሹመው ለወንበራችን ያሰጋናል ያሉትን ደግሞ ሽረው ጉባኤያችንን አጠናቀናል ብለዋል። በዚህም ደብረጽዮን ገብረ ሚካኤልን ዳግም ሊቀመንበር አድርገው አማኑኤል አሰፋን ምክትል ሊቀመንበር፣ ፈትለወርቅ ገብረ እግዚአብሔርን ጸሐፊና ሌሎች 36 አባላትን የማዕከላዊ ኮሚቴ አባላት አድርገው 14ተኛው የህወሓት ድርጅታዊ ጉባኤያችንን አጠናቀናል ሲሉ ትንሽ እፍረት አልፈጠረባቸውም። በህገ ወጥ ምርጫ ከተመረጡት የማዕከላዊ ኮሚቴ አባላት ውስጥ ደግሞ በጦርነቱ ወቅት በፌዴራል መንግስቱ ቁጥጥር ስር ውለው በማረሚያ ቤት ቆይተው የፕሪቶሪያው ስምምነትን ተከትሎ የተፈቱት ዶክተር አብርሃም ተከስተና ዶክተር ሰለሞን ኪዳኔ የህገ ወጡ ተሿሚ ሆነው ይገኙበታል። ይህም ስብስቡ ምን ያህል ከትናንት ስህተቱ የማይማር ለመሆኑ አንድ ማሳያ ነው። ስለ ፕሪቶሪያው ስምምነት ሲነሳ ግን አንድ አብሮ መነሳት ያለበት የፓርቲው መደበቂያ ጉድጓድ አለ። ህወሓት በፕሪቶሪያ ስምምነት እያስታከከ በአዲስ ማሊያ መጥቷል። ይህ ማሊያ የፕሪቶሪያው ስምምነት ይከበር በሚል በቅጡ ያልተረዱትን ክለብ እንደ መደገፍ ያለ ጮሌነት ነው። የፌዴራል መንግስት በስምምነቱ መሰረት በራያና በጸለምት እንዲሁም በሌሎች አካባቢ ያሉ ተፈናቃዮችን ይመልሳል። በጎን ደግሞ ህወሓት የራሳቸውን ታጣቂዎች በአካባቢው እያሰማሩ ስጋት ይዘራሉ። መንግስት ህወሓትን ከአሸባሪነት ሰርዞ ዳግም የህጋዊነት ፍቃድ ይሰጣል። በጎን ደግሞ ፓርቲው ከህግ ውጭ ሆኖ የአሸባሪነት ተግባሩን በአዳራሽ ይሰብካል። መንግስት እንደ ትምህርት ቤት፣ እንደ ሆስፒታልና እንደ አየር ማረፊያ ያሉ መሰል የመልሶ መቋቋሚያ ስራዎችን ይሰራል። በጎን ደግሞ ፓርቲው ስለ ማፍረስና ስለ ጦርነት ይዘጋጃል። ሰው እንዴት በዚህ ልክ የሰላም allergic ይዘዋል? እንዴት በሀገር መሪው ፍጥነት መጓዝ ባይችል እንኳ ወደ ኋላ መጎተቱን ትቶ ባለበት አይቆምም? እንዴት ለአፍታ እንኳ ለገዛ ህዝቡ ቅንጣት አይራራም? ታዲያ መልሶ የፕሪቶሪያው ስምምነት አልተከበረም ይባልልኛል። የሆነ ሆኖ ህወሓት እንዲህ ነው። የራሱን ህዝብ በማጥቃት የጀመረው የ50 ዓመታት ታሪኩ ውስጥ ዘውትር ችግር እየፈጠረ በህዝብ ስር መወሸቅና የገዛ ህዝቡን ማስጨረስ ገጹን የሞላው ታሪኩ ነው። በሀገር ስም እየማለ ሀገርን ማፍረሱ የአደባባይ ሚስጥሩ ነው። እያደገ በሚገኝ ችግኝ፣ እያበበ በሚታይ ብልጽግና ላይ አረም እየሆነ የሚበቅል ነው። ከፋፍሎ በመግዛት አባልቶ በመጥገብ የቆየበት የስልጣን ዘመኑ እነሆ ዛሬም በቤቱ ገብቶ ከአንድነት እንደተኳረፈ ቀጥሏል። የሰላም ኖቤል አሸናፊውን ጠቅላይ ሚኒስትር እያየ እንኳ ያልተለወጠ፣ በአዲስ አበባ በጎርጎራ በጨበራ ጩርጩራና የወንጪ ፕሮጀክቶችን እየተመለከተ እንኳ ውይ ይህንንማ ለህዝቤ ብሎ የማይመኝ ዘውትር ጦርነት ናፋቂ ነው። በሌላ በኩል ምርጫ ቦርድም መንግስትም ከማያውቀው ከነ ደብረ ጽዮን ጉባኤ በተቃራኒው በዛው በመቀሌ ከተማ በጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ የተመራ ስብሰባ ተካሂዷል። በእርግጥ የዚህኛው ወገን ተሰብሳቢዎች በቁጥርም በስልጣን እርከንም ከዛኛው ወገን የተሻሉ ተሰብሳቢዎች ያሉበት ነበር። በክልሉ ዋና ከተማ የተካሄደው ይህ ስብሰባ በወቅታዊ የህወሓት የፖለቲካ ሁኔታ ላይ ያተኮረ ነበር። የማዕከላዊ ኮሚቴ አባላት፣ የድርጅቱ የማዕከላዊ ቁጥጥር ኮሚሽንና ሌሎች ከፍተኛ አመራሮች በተሳተፉበት ስብሰባ ላይ 14ተኛው የህወሓት ጉባኤ ህጋዊ አይደለም ሲሉ ተቃውመዋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ስለ ጉባኤው ሲገልጹ የህዝብን የሰላም ፍላጎት ወደ ጎን በመተው ለጊዜው ማን መሆኑ በግልጽ ከማይታወቅና እነሱ ደጀን ይሆነናል ባሉት የውጭ ኃይል ተማምነው ባልሆነ ዝግጅት ለተወሰኑ ግለሰቦች ጠባብ ፍላጎት ሲባል የትግራይ ህዝብን ዳግም ወደ አደጋ ለመዳረግ የሚደረግ እንቅስቃሴ ነው ሲሉ ገልጸውታል። በዚህም ከፓርቲው እውቅና ጋር በተያያዘ ከፌዴራል መንግስት ጋር በሚደረግ ፖለቲካዊ ውይይት መፍትሄ እንዲገኝለት ሁሉም ተግባብቶ እያለ የተወሰኑ ግለሰቦች በጎን በመንቀሳቀስ ወደ ኢትዮጵያ ምርጫ ቦርድ ወረቀት በማስገባት ከመግባባቱ ያፈነገጠ ስራ ከውነዋል ብለዋል። የተፈጠረው አለመግባባትና ክፍፍል የፕሪቶሪያ ስምምነት ያለ ባለቤት የሚቀርበትን እድል የሚፈጥር ለህዝብም አደገኛ እንቅስቃሴ ነው ብለውታል። እዚህ ጋር ግን የጌታቸው ረዳን አንድ ንግግር ነጥሎ ማየት ያስፈልጋል። ለጊዜው ማን መሆኑ በግልጽ ከማይታወቅና እነሱ ደጀን ይሆነናል ባሉት የውጭ ኃይል ተማምነው ያልሆነ ዝግጅት እያደረጉ ነው የምትለዋን ሀሳብ መዞ ማብራራትና መጠየቅ ያስፈልጋል። አቶ ጌታቸው ከህወሓት ጋር አብረው እየሰሩ ናቸው ያሉት የውጭ ኃይል ማን ናቸው ለሚለው ጥያቄ ደግሞ አቶ ገብሩ አስራት መልስ አላቸው።
የትግራይ ክልል የመጀመሪያው ፕሬዝዳንትና የቀድሞ የህወሓት ስራ አስፈጻሚ አባል የነበሩት አቶ ገብሩ አስራት ከጉዳዩ ጋር ተያይዞ ለሸገር ኤፍኤም በሰጡት ቃለ ምልልስ በተለይ በነደብረ ጽዮን በኩል ስርዓት አልበኝነት እየነገሰ ነው ብለዋል። አቶ ገብሩ አክለውም አቶ ጌታቸው ረዳ የሰጡት መግለጫ ስንጠረጥረው የነበረውን ጉዳይ የሚያጠናክር ነው በማለት ህወሓት ከጀርባ የሚሰጠው ኃይል ከሌለ በዚህ ልክ በድፍረት የሚሄድ አይመስለኝም ሲሉ ገልጸዋል። ከነደብረ ጽዮን ጀርባ አለ የተባለው የውጭ ኃይልም ሻዕቢያ ሊሆን ይችላል ሲሉ ነው የተደመጡት።
በሁለቱ በኩል ያለው ፍጥጫ ብቻ አይደለም ሁኔታውን እያበላሸው ያለው። በዚህ ላይ ታጣቂዎች በተለይ መኮንኖች ያለበት የሆነ ሄደዋል። ከዛም በላይ ስንጠረጥረው የነበረ መጠርጠር ብቻ ሳይሆን ስንሰማው የነበረ ወሬም አሁን ጌታቸው የተነገረው የሻዕቢያ ጉዳይ አለ እጅ የማስገባት። ስለዚህ ሁኔታው በጣም የተወሳሰበበት ሁኔታ ነው ያለው። ስለዚህ ገና ሂደቱን እናየዋለን የትኛው አይሎ እንደሚወጣ።
አቶ ገብሩ አክለውም አሁን ያለው ሁኔታ እየተወሳሰበ መሆኑንና በዚሁ ከቀጠለም ወደ እርስ በርስ ግጭት ሊያመራ የሚችልበት አግባብ ሰፊ መሆኑን አስረድተዋል። በትግራይ የጸጥታ ኃይሎች በኩልም ገለልተኛነት እንደሚያስፈልግ ጠቁመዋል።
አሁን ባለበት ከቀጠለ ግን ወደ ግጭትና እንደገና ወደ ጦርነት ሊያስገባ ይችላል። በተለይ በህወሓቶች በኩል እንደገና የነበረውን ሁኔታ እናስቀጥላለን። እንግዲህ ጦርነትም ለምደነዋል፣ ይሄ መዘጋቱ ምናምኑም ለምደነዋል የሚል ሀሳብ ሁሉ ያሰራጩ ነው ያሉት እና ነገሩ በጣም ከባድ ነው። ይሄ ህግ የመጣስ ጉዳይ ያለበት፣ ህገ ደንብ የመጣስ በህወሓት በኩል በተለይ በነ ደብረጽዮን በኩል ህጉንም የሀገሪቱ ህግንም ጥሰው ነው ጉባኤ እያካሄድን እያሉ ያሉት። የራሳቸው ህገ ደንብም ጥሰውታል። ስለዚህ አጠቃላይ ስርዓት አልበኝነት እየነገሰበት ይመስላል ሁኔታ።
ለህጋዊነት ጆሮ ዳባ ያለው የነደብረ ጽዮን ስብስብ ግን ስለምን ህገ ወጥ ጉባኤ ነው የምታወሩት በሚመስል አንድምታ ጌታቸው ረዳን ከስልጣኑ አንስተው በምትኩ አማኑኤል አሰፋን ሹመዋል። ይህ አይነት ክፍተት እንዳይሰፋና ነገሮች በህግ እንዲጓዙ ነበር ምርጫ ቦርድም ሆነ ክቡር ጠቅላይ ሚኒስትሩ ተዉ ሲሉ የነበሩት። ጠቅላይ ሚኒስትር አብይ አህመድ የተፎካካሪ ፓርቲዎችን በሰበሰቡበት ወቅት ስለ ህወሓት ህጋዊነት ተነስቶላቸው በነበረው ጥያቄ በመንግስት በኩል መሰራት ያለበት ስራ መሰራቱንና ፓርቲውም ህጉን በተከተለ መንገድ ህጋዊነቱን እንደሚያገኝ ገልጸው ነበር። ከዚህ ውጪ የሆነ አሰራር ግን የትናንት ጥፋትን መድገም ነው ሲሉ መግለጻቸው የሚታወስ ነው። ዳሩ ማን ሰምቶ።
TPLF አሁን ማድረግ ያለበት ምርጫ ቦርድ ጋር ሄዶ በ2-3 ሳምንት ውስጥ የሚጠበቅበትን document አሟልቶ በህጋዊ መንገድ ተመዝግቦ ወይም reinstate አድርጎ license ኡን ነው ጉባኤ ማካሄድ ያለበት። ባያደርግሳ እኔ ብፈልግም ባልፈልግም ዋጋ የለውም። ምርጫ ቦርድ ካልተቀበለው TPLF ን ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም። መንግስት ሊሆን አይችልም። ምን ማለት ነው? ተመልሰን ደግሞ ጦርነት እንገባለን ማለት ነው። ተመልሰን ጦርነት ከምንገባ፣ ተመልሰን ጭቅጭቅ ውስጥ ከምንገባ ቀላል ነው። ዋና ዋናው አልቋል። ህግ ተበጅቷል፣ ተስማምተናል። የቀረች ጉዳይ አሟልቶ በህጋዊ መንገድ ጉባኤ አካሂዶ ፓርቲውን መልሶ ወደ ፖለቲካ ስርዓት መመለስ ከሁሉ በላይ TPLF ን፣ ከ TPLF ቀጥሎ የትግራይ ህዝብን፣ ከዚያ ቀጥሎ ሁላችን ይጠቅመናል።
የሆነ ሆኖ ህወሓት እንዲህ ነው። የራሱን ህዝብ በማጥቃት የጀመረው የ50 ዓመታት ታሪኩ ውስጥ ዘውትር ችግር እየፈጠረ በህዝብ ስር መወሸቅና የገዛ ህዝቡን ማስጨረስ ገጹን የሞላው ታሪኩ ነው። በሀገር ስም እየማለ ሀገርን ማፍረሱ የአደባባይ ሚስጥሩ ነው። እያደገ በሚገኝ ችግኝ እያበበ በሚታይ ብልጽግና ላይ አረም እየሆነ የሚበቅል ነው። ከፋፍሎ በመግዛት አባልቶ በመጥገብ የቆየበት የስልጣን ዘመኑ እነሆ ዛሬም በቤቱ ገብቶ ከአንድነት እንደተኳረፈ ቀጥሏል። የሰላም ኖቤል አሸናፊውን ጠቅላይ ሚኒስትር እያየ እንኳ ያልተለወጠ በአዲስ አበባ በጎርጎራ በጨበራ ጩርጩራና የወንጪ ፕሮጀክቶችን እየተመለከተ እንኳ ውይ ይህንንማ ለህዝቤ ብሎ የማይመኝ ዘውትር ጦርነት ናፋቂ ነው። ዛሬም ለሀገር ጭንቀት ለልማት እንቅፋት መሆኑን ቀጥሎበታል። የትግራይ ህዝብም ይህን በቁስሉ ላይ እንጨት የሚሰደው ጠላቱን በቃኝ ብሎ አንቅሮ ሊተፋው ግድ ይለዋል። በእርግጥ ትናንት የሸወዱት ህዝብ ዛሬ ዳግም እሺ እንደማይላቸው በማመን ይመስላል በትግራይ የተቃውሞ የድጋፍ ሰልፍን ማካሄድ አይቻልም ብሎ የተለመደ አፋኝነቱን ካወጀ ሰነባብቷል። ለህገ ወጥነት ቦታ የሌለው የፌዴራል መንግስትም ይህን ጉዳይ በጊዜ መላ ሰጥቶ የተጀመረውን ልማትና ብልጽግና ማስቀጠል ያስፈልገዋል። የሆነ ሆኖ ህወሓት እንዲህ ነው። ስለዚህ ይብቃቸው፣ እነዚህ ሰዎች ይብቃቸው። እነዚህ ሰዎችን ስንት ዓመት ሙሉ አየናቸው። ስንት ዘመን እዚህ ወንበር ላይ ተቀመጡ። ስንት ዘመን ትግራይንና ህወሓትን መሩ። ከግራ ወደ ቀኝ ተመልከቱ፣ እነዚያው ሰዎች ናቸው። ከቀኝ ወደ ግራ ሂዱ፣ እነሱ ራሳቸው ናቸው። ለዓመታት ለዘመናት እንደ ነገስታቱ እንደ መሳፍንቱ ካልሞቱ ወንበሯን አይለቁም።
መሪ ሆነው ምን ሰሩ? አንድ ምሳሌ ብቻ እንምዘዝ። እነዚህ የማይለወጡ የማይንቀሳቀሱ ሰዎች ለዘመናት ፊት ወንበሩ ላይ ተቀምጠው ነው የሰሜኑ ጦርነት የተቀሰቀሰው። በሚሊዮን የሚቆጠሩ ወጣቶች አለቁ፣ ሚሊዮኖች ተፈናቀሉ፣ ሚሊዮኖች ተራቡ፣ ተጠሙ፣ ተሰቃዩ። ሰቆቃው መዘርዘር ራሱ ሌላ ከባድ ህመም ነው። አሁንም እነዚሁ ሰዎች ናቸው ፊት ወንበሩ ላይ የተቀመጡት። ብታምኑም ባታምኑም አሁንም ጦርነት እያሰቡ ነው። አሁንም ያችን ወንበር ላለመልቀቅ ሚሊዮኖችን ለማስጨረስ፣ ሚሊዮኖችን ለማፈናቀል፣ ሚሊዮኖችን በረሃብ ለማሰቃየት እያሟሟቁ ነው። ስንት ዘመን ይህን ሲሰሩ አየናቸው። ስንት ዘመን ስንታገሳቸው። ከቦታው አይንቀሳቀሱም ብቻ ሳይሆን ከታሪክ ፈጽሞ አይማሩም። እንኳን ዛሬ ትናንትም ኢትዮጵያን ማሸነፍ እንዳልቻሉና ወደፊትም እንደማይችሉ አያስታውሱም። እንኳን አሁን ከጥቂት ዓመታት በፊት አሜሪካና አውሮፓ፣ ቢቢሲ እና ሲኤንኤን፣ ሂውማን ራይትስ ዎች እና አምነስቲ ኢንተርናሽናል፣ ቀይ መስቀልና ቀይ ጨረቃ፣ የዓለም ባንክና የዓለም ገንዘብ ድርጅት፣ ምዕራቡ ዓለምና ምስራቁ ጂኒ ሁሉ ከነሱ ጎን ተሰልፎ ኢትዮጵያን ማሸነፍ እንዳልቻሉ ወደፊትም እንደማይችሉ ረስተውታል። ከካድሬ እስከ ተራ ምልምል፣ ከሚሊሻ እስከ መደበኛ፣ ከሲቪል እስከ ወታደር፣ ከተራ አዛዥ እስከ ጀነራል፣ ከኮሚሰር እስከ ሊቀመንበር አንድ አፍ፣ አንድ ልብ፣ አንድ ሰው ሆነው ቆመውም በኢትዮጵያ ፊት መቆም እንዳልቻሉ ፈጽሞ ዘንግተውታል። በስልጣን በወርቅና በሳፋይር ሱስ አይናቸው ብቻ ሳይሆን አቅላቸውም ሕሊናቸውም ተጋርደዋል። ስንት ዓመት እዚችው ወንበር ላይ ተቀመጡ? ስንት ዘመን ትግራይና ህወሓትን መሩ? ስንት ዘመን ይህን ሲሰሩ አየናቸው? ስንት ዘመን ስንታገሳቸው? አቦ ይብቃቸው። እሁልዮ